ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ ድንገት በ live stream ተከስተናል። በ live stream ዛሬ ለመከሰት ያበቃኝ ቁም ነገር አንድ ጽሁፍን አስታውሼ ነው። ቀጣዩን ለመጻፍ፣ ቀጣዩን ለማዘጋጀት፣ ቀጣዩ በሚቀጥለው ሳምንት ውስጥ ለመልቀቅ ዝግጅት ሳደርግ ይሄም ወቅታዊ ሆኖ አገኘሁት እና ይህ ጽሁፍ በ2004 ዓ.ም. መጋቢት 6 የተጻፈ ነው። እግር ኳስን በመጽሐፍ ይመልከቱ ነበር የሚለው። ከዛ ተቀይሮ አሁን እግር ኳስን በፌስቡክ ይመልከቱ ብየዋለሁኝ። ኢህአዴግ አታሎ ለአባይ አሻማ ነው የሚለውና አሁንም ወቅታዊ መስሎ ስለታየኝ እስቲ እንከታተለው ለማለት ነው። እንድትከታተሉኝ በታላቅ ትህትና ጠይቃለሁ። እንዳልኳችሁ የትህትና አባቷ ነኝ። አብራችሁኝ ቆዩ። ቀጥታ ወደ ጽሁፉ እመራችኋለሁኝ። በነገራችን ላይ በዚህ አጋጣሚ ይህ የአጻጻፉ እንትን የተወሰደው መሰለ መንግስቱ እግር ኳስን በሬዲዮ ይመልከቱ በሚል ያቀርብልን የነበረው ጋዜጠኛ የሱን አዘጋገብ እና እንትን በመቅዳት ነው። እንደሚስማማችሁ ተስፋ አድርጋለሁኝ። እንደሱ አድርገን ለመውረድ እንሞክራለን። በነገራችን ላይ እሱ አለ እንዲህ አሁን እያስተላለፈ ነው። እግዚአብሔር ይወቀው። እንደሚከተለው ጀምራለሁኝ። ውድ ተመልካቾቻችን ጨዋታው ከተጀመረ 21 ዓመት ሞልቶታል። እስካሁን ድረስ ኢህአዴግ በህዝቡ ላይ ተደጋጋሚ የማጥቃት እርምጃ ወስዷል። በእውነቱ ህዝቡ ዘንድ ኳስ ሊደርስ አልቻለም። እስካሁን አስደንጋጭ የሚባል ሙከራ የተሞከረው በ1997ኛው ደቂቃ ነበር። በእውነቱ ይህ ሙከራ ብቻም አልነበረም። እኛ ራሳችን በአይናችን እንዳየነው ጎሉ ገብቶ ነበር። ነገር ግን ለኢህአዴግ ተከላካይ ሆኖ ሲጫወት የነበረው ፌዴራል እና አጋዜ የተባለው እውቅ በረኛ ኳሷን ከገባችበት አውጥቶታል። በእውነቱ እውነቱን ለመናገር ህዝቡ በህብረትና በቅንጅት ማራኪ ጨዋታ እንቅስቃሴ ካደረገ በኋላ ወደ ጎል የመታት ኳስ ከመረብ ጋር ተነካክታ ነበር። ምን ዋጋ አለው? ዳኛው አልገባም አሉ። የሚገርም ነው። ህዝቡ በዳኛው ላይ ከፍተኛ ተቃውሞ እያሰማ ነበር። በዚህ አሁኑ ሰዓት ኳስ በህዝቡ ሜዳ ላይ ብትሆንም ኳሷን የያዙት የኢህአዴግ አጥቂዎች ናቸው። ትንሽ ግራ የተጋቡ ይመስላሉ። ተመልካቾቻችን ከኢህአዴግ ጋር ተመሳሳይ የጨዋታ ስልት ሲጠቀሙ የነበሩ በርካቶች በቅርብ ጊዜያት በተጋጣሚዎቻቸው ተሸንፈው ከሜዳ ወጥተዋል። በቤናሊ የሚመራው የቱኒዚያው ቡድን በህዝቡ ክፉኛ ከተሸነፈ በኋላ የግብፁ ሆስኒ ሙባረክ እንዲሁም የሊቢያው ጋዳፊ ቡድን በተጋጣሚዎቻቸው ህዝብ ሽንፈትን ቀምሰዋል። እንግዲህ ተመልካቾቻችን ይህ በኢህአዴግ ላይ ትንሽ ግራ መጋባትን ሳይፈጥርበት አይቀርም የሚል ግምት አለ። ሆኖም ኳስ አሁንም በኢህአዴግ እጅ ነች። የኢህአዴግ ሰዎች በህዝቡ ሜዳ ኳሷን ይዘዋታል። እያታለሉ ነው፣ እያታለሉ ነው። ተመልካቾቻችን አጠገብ ያለው ባልደረባዬ እያጭበረበሩ ነው በል ነው የሚለኝ። ያ እያጭበረበሩ ነው። የሚገርም ገለጻ ነው። ተመልካቾቻችን ጨዋታው ከተጀመረ 21 ዓመት አልፎታል። አንዳንድ የህዝቡ ደጋፊዎች ኢህአዴግ ደክሞት ኳሱን ካላቆመ ጥቃቱ የሚቻል አይደለም የሚል አስተያየት እየሰጡ ነው። ሌሎች ደግሞ ከመቼውም ጊዜ በተለየ ጥቃቱን ለመከላከል ብሎም ለማጥቃት ቁርጠኛ አቋም ይዘዋል። ረረረረረ ኢህአዴግ አልተቻለም። ኳሷን ለኑሮ ውድነት አቀበላት። በእውነቱ ይሄ ከባድ ጥቃት ነው። ኦ ያ ያ ያ ያ ይሄ አደገኛ ኳስ ነው። በኢህአዴግ ዘመነ መንግስት እያደገ የመጣው ቁመተ ለግላጋውና አርበሰፊው የኑሮ ውድነት በተደጋጋሚ ኳስ የያዘ ቢሆንም የአሁኑ ግን የከፋ አያያዝ ነው። ኳሷን ለማንም አልሰጠም። ንቅ አድርጎ ነው የያዘው። ኦ ያ ያ ያ ኢህአዴግ ሌላ ኳስ ወደ ሜዳው አስገባ። የሚገርም ጨዋታ ነው። በእውነቱ ህዝቡ በተጫዋቾቹ ተስፋ እየቆረጠ ነው። እስካሁን ይሄ ነው የሚባል ጥቃት ማድረስም ሆነ መከላከል አልቻሉም። ኦ ህዝቡ እንደ አረቡ ሀገራት ህዝቦች ወደ ሜዳ ለመግባት ያቆበቆበ ይመስላል። ኢህአዴግ ኳሷን አሁንም ይዟል። እያታለለ ነው፣ እያታለለ ነው። ኳስ በህዝብ ሜዳ ላይ ነች። ኢህአዴግ የህዝቡን ሀሳብ ሳይገባው አይቀርም። ህዝብ ወደ ሜዳው ከገባ ከባድ ችግር ላይ ይወድቃል። ኳሷን እያንከባለለ ነው፣ የሚያሻማ ይመስላል። አሻማ! ኦ ያ ያ ያ ያ! ኳስ በቀጥታ የህዝብ ተጫዋች ወደ ሆነው አባይ ደረሰው። የሚገርም ነው። የኢህአዴግ ተጫዋቾች የህዝብ አዝማሚያ የገባቸው ይመስላሉ። በተለይ ኳስ ለኑሮ ውድነት በተደጋጋሚ ከደረሰች በኋላ ህዝቡ የደረሰበትን ጥቃት መቋቋም አልቻለም። በመሆኑም ህዝቡ የአረቡን አገራት ጨዋታ ስልት ይጠቀማል የሚል ስጋት በኢህአዴግ ተጫዋቾች ዘንድ ተፈጥሯል። ለዚህም ይመስላል ምንም ባልታሰበ መልኩ በድንገት ኳሷን የህዝብ ተስፋ በመባል ለሚታወቀውና ለግብጽ ብሔራዊ ቡድን በመጫወት ከፍተኛ ቁጭት ሲፈጥር ለነበረው የህዝቡ ወሳኝ ልጅ አባይ ሰጥተውታል። ምነካቸው? በእውነቱ ግራ የሚያጋባ ጨዋታ ነው። አባይ ከዚህ በፊት ለኢህአዴግ እንደሚጫወት ውልም ፊርማም ሀሳብም አልነበረውም። የኢህአዴግ ተጫዋቾችም አስበውት አያውቁም ነበር። ኦ ያ ያ ያ ያ! አባይ ምንም ባልተዘጋጀበት ሁኔታ ኳስ ደርሶታል። የሚገርም ጨዋታ ስልት ነው። አሁን ህዝቡ በተደበላለቀ ስሜት ውስጥ ይገኛል። ኢህአዴግ በዚህ መልኩ ህዝቡን በኑሮ ውድነት እያጠቃ ነው። በተጨማሪም የህዝቡ ተከላካይ የሆኑ ሃይማኖት የተባሉት እውቅ defense ኦች ተከላካዮች ላይ ጉዳት እያደረሰ ነው። አዎ ሌላም አለ። ኢህአዴግ ለሽብርተኝነት ባቀበለው ኳስ በርካቶችን ከጨዋታ ውጭ ኦፍሳይት ለማድረግ ሞክሯል። ኢህአዴግ ይህንን ተጫዋች የገዛሁት ምርጥ ተሞክሮ ካላቸው ሀገራት ነው ቢልም ይህ ሽብርተኝነት የተባለው ተጫዋች ግን እጅግ በጣም ያልተገባ ጨዋታ እየተጫወተ ይገኛል። በርካቶች እርሱ እያለ መጫወት አንችልም ብለው ከጨዋታ ሜዳው ርቀዋል። በነገራችን ላይ ይህ ተጫዋች አንዳንዴ ኳስ ወደ ኳስ commentators ወይም የጨዋታው ዘጋቢዎች ሳይቀር እየለጋ የዘገባ ስርዓቱን እያስተጓጎለ ነው። አንዳንድ የኳሱ ዘጋቢዎችን መዘገብ አልቻልንም ብለው ትተውታል። ሆኖም የኢህአዴግ ምርጡ ተጫዋቼ ነው እያለ ይገኛል። እርሱም ማጥቃቱን ቀጥሏል። ተመልካቾቻችን አሁን ኳስ ለአባይ ደርሳለች። አባይ ኳሷ ድንገት ስለደረሰችው የተደናገጠ ይመስላል። ኳስ ከያዘ በኋላ ሜዳው ላይ ባልተለመደ መልኩ ሚሊኒየም የሚል መለያውን ቀይሮ ህዳሴ የሚል ሌላ መለያ ለብሷል። በእውነቱ ይሄ የሚያስቅ ነው። ኳስ አመታቱም ግራ የሚያጋባ ነው። አንድ ጊዜ 5000 ሌላ ጊዜ ደግሞ 6000 ይለጋል። ኦ ያ ያ ያ ያ! አባይ ምንም አልተዘጋጀም። ኢህአዴግ አሁን አባይን እንደራሱ ተጫዋች እየቆጠረው ነው። አታለለ፣ ኢህአዴግ አታለለ። ህዝቡም በአባይ አጨዋወት ግራ ቢጋባም ተወዳጅ ተጫዋች በመሆኑ እየዘመረለት ይገኛል። ኦ ያ ያ ያ! የኢህአዴግ አጨዋወት ግራ ነው የሚያጋባው። ተመልካቾቻችን ጨዋታው እንደቀጠለ ነው። የኑሮ ውድነቱ ኳሷን እንደያዘ ነው። በመከላከል ረገድም የህዝቡ አለኝታ የሆኑ ሃይማኖቶች እንዲሁም ከኢህአዴግ አጥቂዎች ተደጋጋሚ ጥቃት እየደረሰባቸው ይገኛል። ከህዝቡ ወገን የነበሩት አንዳንድ ሀብቴ የህዝብ ፍቅር ነው ሲሉ የነበሩ አርቲስቶች ከኢህአዴግ ጎን ተሰልፈዋል። አሁን ኳስ በአባይ እጅ ትገኛለች። ህዝቡ በጣም የሚያደንቀው ተጫዋች አባይ ኳስ የደረሰው ምንም ባልተዘጋጀበት ሁኔታ ስለነበረ የተለያዩ አስገራሚ ትዕይንቶችን እያከናወነ ነው። ለህዝቡ በአጥቂነት የሚጫወቱ ተጫዋቾች አባይ ላይ እያጉረመረሙበት ይገኛሉ። አጥቂዎቹ እንደሚሉት ከሆነ አባይ በደንብ ተዘጋጅቶ መጫወት አለበት። ሳይዘጋጅ የሚያደርገው ጨዋታ መልሶ ህዝቡ ላይ ጉዳት ሊያመጣ ይችላል በሚል ስጋታቸውን እየገለጹ ነው። በእውነቱ አባይ ኳስ ይዞ እያሟሟቀ ነው። ወደ ሜዳ ሳይገባ በፊት ነበር ማሟሟቅ የነበረበት። ኦ ይሄ ጡንቻ መሸማቀቅም ሊያመጣ ይችላል እያሉ የህዝብ ወጌሻዎች እየተናገሩ ነው። ተመልካቾቻችን ጨዋታው ከጀመረ 21 ዓመት ሊሞላው ነው። ኢህአዴግ አሁን በማጥቃቱም በማታለሉም አልተቻለም። የህዝብ እውቅ አጥቂ የነበሩት ቅንጅትና ህብረት የተባሉ ታዋቂ ተጫዋቾች በወቅቱ በደረሰባቸው ጉዳት በአሁኑ ጊዜ በሜዳው ላይ አይታዩም። አሁን ለህዝቡ ትንሽ እንቅስቃሴ የሚያደርጉት ከመሃል መድረክና መኢአድ የተባሉ ተጫዋቾች ናቸው። ህዝቡ ተናበቡ እያለ ያጉረመርማል። ራቅ ብሎ የኢህአዴግን ማጥቃት ለመከላከል አዲሲቷ ኢትዮጵያ ንቅናቄና ዲያስፖራው ማህበረሰብ በመባል የሚታወቁ ተከላካዮች በሰላማዊ ሰልፍና በማመልከቻ ጥቃቶችን ለመከላከል እየሞከሩ ይገኛሉ። እንዲሁም በክንፍ በኩል ራቅ ብለው ለማጥቃት የተዘጋጁ ግንቦት 7 አርበኛ እና ኦነግ የተባሉ አጥቂዎች አሉ። በነገራችን ላይ እስከ ቅርብ ጊዜ ድረስ ኦነግ ለራሴ ቡድን ነው የምጫወተው ብሎ የቆየ ቢሆንም በቅርቡ ግን አረንጓዴ፣ ቢጫ፣ ቀይ የሆነውን የህዝብ መለያ ለብሶ ከህዝቡ ጎን ለመጫወት ፈርሟል። ይህ ተጫዋች በተለይም በማጥቃቱ የረጅም ጊዜ ልምድ ያለው መሆኑ ይታወቃል። የሆነ ሆኖ ኢህአዴግ እያታለለ ነው። ጨዋታው መቼ እንደሚያልቅ እንጃ። እኔም ደከመኝ። መልካም ውጤት ለብዙሃኑ እመኛለሁ። አረፍ አረፍ እያልኩ ዘገባውን አቀርባለሁ። መልካም እድል። ስለተከታተላችሁኝ አመሰግናለሁኝ። ምን ያህል በቀጥታ እንደተከታተላችሁ እኔ እየተከታተልኩ አልነበረም፣ እያነበብኩኝ ስለነበረ። ነገር ግን እንግዲህ ይሄ ጽሁፍ የተጻፈው ከ4 ዓመት በፊት ነበረ። ከ4 ዓመት በፊት ሲጻፍ የነበረው እውነታ ይሄንን ነበር የሚመስለው። ዛሬ ምን ይመስላል የሚለውን ደግሞ እንግዲህ በቀጣዩ ክፍል የምናየው ይሆናል። አረፍ አረፍ እያልኩኝ ዘገባውን አቀርባለሁኝ ማለቴ አሁን ነው ትዝ ያለኝና ከ4 ዓመት በፊት ነበረ እንግዲህ ይህንን ዘገባ ያቀረብኩት እንደነገርኳችሁ። እና እንግዲህ 4 ዓመት አረፌ ዘገባውን ላቀርብ በዝግጅት ላይ ነኝ ማለት ነው። ትከታተሉታላችሁ ብዬ ተስፋ አደርጋለሁኝ። ቀጣዩ የኢህአዴግ ማታለል ምን ደረሰ፣ ኢህአዴግ አታሎ ኳሷን ለማን አቀበለ የሚለውን በቀጣይ በሚቀጥለው ሳምንት ውስጥ ለማቅረብ ቃል እገባለሁኝ። ስለተከታተላችሁኝ ከፍ ያለ ምስጋና አቀርባለሁኝ። ይመቻችሁ። አማን አማን ያሰንብተን። Bye bye።